እና አግዷቸው ምናምን ብሎ በየነ ልኳል። 15 ሰው፣ እነሱ ግን 150 ናቸው። ከዛ በኋላ ቶሎ ብለህ ጥርጉን ቁረጥ ምናምን አልኩት። ያው ልጆች አስቆርጠው ወደዚህ አሁን ምሳ ቁርስ እየበሉ ናቸው።
አረ መልካም እንኳን አለፉት። ያንተ አለፉት እንግዲህ አብቅቷል። እንግዲህ ጉዳዩ አንተ ጋር ተገናኝቷል ማለት ይቻላል።
አዎ እኔ ጋር ልንገናኝ ነው እና እንደዚህ አይነት ነገር አለ። ይሄን ልነግርህ ነው ያለውን ነገር እሱም በጣም የሚገርም እኮ ነው። ዝም ብሎ ተቀምጦ በቃ ተቀምጦ አንድ ቀን ሳይዋጋ አንድ ቀን ጥይት ሳይሰማ እንዲያው
ታምር ነው፣ ታምር ነው፣ ታምር ነው። እኔ በይሄን እኮ ነው የሰጋሁኝ። አይሰዷቸውም ያስበሏቸዋል ያልኩኝ ይሄ ነበር ስጋቴ። እንግዲህ በኋላ ችግር የለም። በዚህው እነ ቆስቁስ በመጡበት ይመለሳሉ፣ በወዲኛው ይመለሳሉ። በሚመለሱ ሰዓት አሁን ግን ከአንተ ጋር አንተ አመቻችና እስከ መድረሻቸው ድረስ መዝለቅ ያለባቸው በአንተ መሪነትና ከሱ ላይ እዚያ በበረከት ምናምን የመጡ ልጆች አሉ። እነሱን ድምርምር አድርገህ በነዛ ኃላፊነት በነዛ መሪነት ወደዛ የሚከደው።
ሰላም ነው።
እንዴት ነው?
አለን አለን አለን
አለን። እንዴት ነው?
አለን፣ እግዚአብሔር ይመስገን።
እንዴት ናችሁ ወንድማችን? የገባችሁ
ገና ነው አለብህ። ተንከባክበነዋል።
አብሮ ነው።
አሁን ተላይ ተራ ወደ ሆነ ቦታ ሄጄ
እንደው በደንብ ተንከባከቡ። ይኸውልህ አንተ አሁን ይኸው ተፈውሰን እና አንዲት ነገር ከአንደበታችሁ እንደወጣ ራሱ ችሎ ነው የሚቆመው።
ነገር የለም፣ እኔ እነግሬዋለሁ በስነ ስርዓት ሁሉንም አውርተህ
ራሱን ችሎ ይወጣል። እዚህ ያለውን ጦር አፍርስ በለው በሙሉ ዲሽቃውንም ሁሉንም ነገር ይዘው ይምጡ። ከዚያ ዲሽቃዋ ብቻ ስትቀር ተመልሳችሁ ሄዳችሁ እንደው ክብብ አድርጋችሁ ቅብል ትሉታላችሁ። ዲሽቃ አስከዱ በሙሉ።
ችግር የለም። አሁን ራሱን አያይ ነው እየሄድኩ ነው።
አስከዳ ጦሩን በሙሉ አስመጣ። ከዚያ በኋላ እኛ ሄደን ክምር ድንጋይ እናስለቅቃለን። እዚያ እንተክልሃለን። ከዚያ በኋላ ኃይልህን ታደራጃለህ። የሚታሰረውን እያሰርክ ማባረር ነው ያለብህ። አለቀ። አንተ ነህ መንዝን ከዚህ በኋላ የምትመራው በለው።
እሺ።
እንደዚያ ነው። በደንብ ጋብዙት፣ ፈታ ፈታ አድርጉት።
ችግር የለውም። ማታ ራሱ ህብረተሰቡ ገንዘብ ወስን አውጥቷል መሰለኝ። ጋብዘን ሁሉ ለጦሩ ለሁሉም ጦሩ ግብዣ ነበር።
አየ
አዎ።
ምርጥ አቀባበል ተደረገልህ።
በመድኃኒዓለም እዛ ህብረተሰቡ የጁን ሰው አያሳፍር። ስማ
ምን ችግር አለ? እናት ሆነች ሀገር እኮ ነው።
ማርያምን እኔ ግርማ ነኝ ጭራሽ እንደዛው እዛ በቃ ሰው ሲጨፍር ከዚያ በኋላ የሚገርም ነው።
ደስ አለው ማለት ነው። እንትኑ ጦሩ
የጦሩ ደስ ብሎት ጭራሽ ክንድቅ ነው ያለ።
ገብርኤል
እነሱ ማርያም ሲመጡ የነበረው ፊትና ሲመጡ ለምን መሰለህ አንደኛው የሆነ ፍራቻም አለባቸው ገብቶሃል አይደል? አንደኛው አዎ ከዛ በቃ ስትያውን ሁሉም ረሃብ እርማቸዋል ነው።
አዎ። የረሃብ አሁን ይደውሉ፣ ቀጥታ እየደወሉ ከዚህ ያስከዱ አለቀ።
አዎ እየመጡ ነው። እንኳን እሱ የሬሞዎቹ ራሱ አሉ መሰለኝ በዛ እነሱ ራሱ እየደወሉልኝ ነው ወደ አንተ እመጣለሁ እያሉ ነው ብሏል። አምጣቸው እያልኩ
በቃ በጣም ጥሩ።
በዛ ነው።
አሁን ይኸው ጦር ላከልህ ምናምን የሚባል ነገር አለ። አሁን አንተ ጦር ላኩልህ ምናምን እያሉ ነው እየደወሉ።
እነማ?
ከዚያ
ከወዲያ
ከወዲያ ጦር ላኩልህ ክምር ድንጋይ ተይዘህ የለ እንደዚያ እያሉ ነው። አሁን ጦር አንልክም ነው የምትለው አንተ። አሰባሰብ አደራጅ በሙሉ ይምጣ። ከዚያ መግለጫ ትሰጣለህ። የምኒልክ ክፍለ ጦር አንዷ ብርጌድ አማራ ፋኖ ከዚህ በኋላ ከወንድሞቻችን ጋር ሆነ ጠላትን ድባቅ እንመታለን የሚል ነገ የተነገ ወዲያ ይሰጣል። የእኛን ዲሽቃ ምናምን አድርጋችሁ በደንብ ቀረጻ ታደርጉላችኋላችሁ።
ግድ ነው።
ብሬን ጨመርመር አድርጋችሁ በደንብ ማለት ነው። ከዚያ በኋላ ጦራቸውን ይሳቡ፣ ራሱ መሪ ይሆናል።
አጎ ያሉትም እየደወሉ ነው እንደዚሁ እያሉ እና ችግር የለም ሁሉንም እንሰበስባለን። አሁን ግን እነዚያ ጦር እንደው ላኩን ሰውዬ መምራት አይችልም። በቃ እንዳይመራን አድርገን ነው ይሄኛውን በደንብ ተክለን ነው ከዚህ በኋላ ከፈለገ ይቀመጥበት።
ማን ነው ላክልኝ የሚለው ማን ነው? ወዲያ አንተ
ለእኔ ሌሎች ናቸው። ግን ዞሮ ዞሮ አሁንም በሰበብ አስባቧ ቦታዋ ተለቆላቸው ውጭ እንዲሉ ነው እንጂ እንዲያስለቅቁ አይደለም።
ጎጃም አካባቢ ላይ እንግዲህ ወቅታዊ ሁኔታውን በተመለከተ የተወሰነ ሀሳብ ማስተላለፍ አስፈልጓል ማለት ነው። እንግዲህ ጎጃም ተዋጊ እና የጎጃም ሕዝብ ከፍተኛ ተጋድሎ በማድረግ የአብይን ሰራዊት የአብይን መንግስት ማሽመድመዱ የሚታወቅ ነገር ነው። ከዚያ በኋላ እንግዲህ ባልታሰበ ሁኔታ የፋኖ አመራሮችን በገንዘብ በመግዛት መንግስት የነበረውን በፊት ተዋቅሮ የነበረውን የጎጃም ሕዝብ በማጥፋት የአማራ ፋኖ በጎጃም በሚል ያቋቁሙ ጥቂት አመራሮች ለመንግስት ተሽጦ የነበረ መሆኑን በወቅቱ እኛ የራሳችንን እዝ ባቋቋምንበት ወቅት ለሚዲያ ማስተላለፌ ለህዝብ ማሳወቄ ይታወቃል ማለት ነው። ስለዚህ አሁን ያለበት ሁኔታ አሁንም የአማራ ፋኖ በጎጃም ጥቂት አመራሮች የጎጃምን ህዝብ የአማራን ህዝብ የትግል ፍላጎት መንግስት ለመሸጥ በከፍተኛ ሁኔታ ሲንቀሳቀስ ቆይቷል። አሁን ላይ እንደ አማራ ባይሳካም ጎጃም አካባቢ ግን ያለውን ትግል በተወሰነ መንገድ ለመቀልበስ ጫፍ ላይ ደርሷል። ስለዚህ ይሄ ትግል የሁላችን ትግል በመሆኑ ተዋጊዎችን ያደራጀነው አብረን በመሆኑ እና በሰው ህይወት ላይ መቀለድ ስለማያስፈልግ ይህንን መልእክት በድፍረት ለማስተላለፍ ተገደናል ማለት ነው። ይኸውም እንግዲህ በጎጃም አካባቢ ያሉ ተዋጊዎች ያሉ ታጋዮች አሁን ያሉበት በተለይ ከኛ አደረጃጀት ውጭ ያሉ ተዋጊዎች የመጡበትን መንገድ ገምግመው ቶሎ ቁመናቸውን ፈትሸው የተሻለ ነው የሚሉትን መንገድ ቢመርጡ የተሻለ ነው ብዬ አስባለሁ። ወደኛ ቢመጡ እጅግ በጣም ደስ ይለናል። ወደኛ ባይመጡም ግን ያዋጋናል፣ ያስኬድናል፣ ለውጤት ያደርሰናል ብለው ባሰቡበት መንገድ እንዲሄዱ ከዚህ በፊት የመጡበትን መንገድ እንዳይደግሙ ጥሪ ማድረግ እፈልጋለሁ። እንግዲህ
ጫፌ ነው፣ አብይ አህመድ ገዳይ ነው አይደለም።
ለአማራ አንድነት የሚገደው ሰው
ድልን መናፈቅ ከንቱ ውዳሴ ነው የሚሆነው። አባቶቻችንም ይላሉ ከጠንካራ ጋር ከሄድክ ጠንካራ ትሆናለህ፣ ከደካማ ጋር ከሄድክ ደግሞ ደካማ ትሆናለህ ይላሉ። እንግዲህ እስካሁን የመጣችሁበት መንገድ ግለሰብን በመጥላት ላይ ብቻ የተመሰረተ አካሄድ እንጂ የትግሉን
ጀግናው ዘመነ ካሴ ነው ወለጋ የገባው።
እኛ ወለየዎች ስንኖርም ወለየን፣ ስንሞትም ወለየን።
በዚህ double አጋዚ ልክ ትገባለህ።
ምንም ሳይናገር ጸጥ ብሎ የሚታረደውን የአማራ ልጅ አንገቱን ቀና አድርጎ እንዲሞት እያደረገው ነው ያለው። ዘሜ ይችላል።
ነፍሰ በላ ጭራቅ
ባላወቁ በፌስቡክ በተሰባሰቡ የተወሰኑ የፖለቲካ ህፃናት የተሄደበት መንገድ ስለነበረ ይሄ መንገድ ደግሞ አክሳሪ በመሆኑ በከንቱ ህይወታችሁን እንዳታጡ አደራ ለማለት እፈልጋለሁ። እዚህ አካባቢ ላይ አንድ ሳላነሳ የማላልፈው ሰሞኑን ምዕራብ ጎጃም ሰከላ አካባቢ ላይ ፋኖቻችን እና ህዝቡ በከፈሉት መስዋዕትነት የአብይን ሰራዊት ከነ አመራሮቻቸው መደምሰስና መማረክ ችለው ነበር የነበረው። በዚህ የ75ኛ ክፍለ ጦር ምክትል አዛዥ ሌተናል ኮሎኔል ያሬድ ኪሮስን ጨምሮ ብዙ የሰራዊት አባላት ተይዘው ነበር የነበረው ማለት ነው። ድርድር እና አገናኝ መሰረት በ15 ሚሊዮን ብር ተላልፎ ለህወሓት አመራሮች ተላልፎ ተሰጥቷል ማለት ነው። ስለዚህ በ15 ሚሊዮን ብር የተሸጠን ሰው አምልጦ ሊወጣ ነው በሚል በሚያሳዝን ሁኔታ ይሄ ገንዘብ በዚህ ገንዘብ መሸጡ ሳይሆን ደግሞ የሚገርመው አሉ የተባሉ ተዋጊዎችን በመዋቅራቸው ውስጥ ያሉትን ተዋጊዎች ይህንን ወንጀል ፈጽሟቸዋል በሚል ማሳደድ ውስጥ ነው የገቡ። በእኛ መዋቅር ውስጥ ስላልሆኑ ብለን ዝም የምንለው ነገር አይደለም። ተዋጊዎች ናቸው፣ ጠንካራዎች ናቸው፣ ታጋዮች ናቸው። ስለዚህ መንግስት በሰጣቸው ትዕዛዝ መሰረት በባለሀብቶች ድርድር ከተሸጠ በኋላ አዙረው ሻጮች ከሳሽ ሆነው ነው የመጡ። የዚህ ሁሉ እስካሁን የጠቀስኳቸው ምክንያቶች ሁሉ ultimate goal ኡ ምንድነው? ትግሉን ለመንግስት መሸጥ፣ ታጋዩን ማስከዳት፣ ታጋዩን ተስፋ ማስቆረጥ፣ ወደ ከተሞች እንዲሰደድ ማድረግ እና የተወሰኑ ልጆችንም ማሰርና መረሸን ላይ ተጠምደው ቆይተዋል ማለት ነው። አሁንም በዚያ መንገድ በዚህ የጥፋት መንገዳቸው እየሄዱ ነው ማለት ነው። ስለዚህ ህዝብ እንዲያውቀው ፈልጋለሁ። በተለይ የአማራ ህዝብ እንዲያውቀው ፈልጋለሁ። ይህንን ማዳን ስለሚያስፈልግ በዚህ ደረጃ ወርዶ መናገሩም አስፈላጊ ስለሆነ ይህንን ብለናል ማለት ነው። ስለዚህ ከታች ያለው ተዋጊ ከእንደገና መነጋገር ያስፈልጋል። በየብርጌዱ መነጋገር ያስፈልጋል፣ መወያየት ያስፈልጋል፣ ሪፎርም ያስፈልጋል። በዚያ መልክ ነገሮችን ቆም ብለው እንዲያስቡ ለማለት ስለተገደድን ነው በዚህ ደረጃ መነጋገር የፈለግነው ማለት። እንግዲህ እስካሁን ድረስ ብዙ ስለ ድርጅቱ ስለ አማራ ፋኖ ህዝባዊ ድርጅትም ሆነ ስለ መሪው አርበኛ እስክንድር ነጋ ብዙ ሲባል ቆይቷል ማለት ነው። ግለሰቦች ላይ ከአርበኛ እስክንድር ነጋ ጨምሮ ማንኛውንም ግለሰብ ትችት ማቅረብ መብታቸው መሆኑን በዚሁ መንገር እፈልጋለሁ። ነገር ግን ምንድነው የተያዘው ነገር? የአማራ ህዝብ ማወቅ ያለበት ምንድነው? የኢትዮጵያ ህዝብ ማወቅ ያለበት ምንድነው? በውጭ ያለው ዲያስፖራ ማወቅ የሚፈለገው ነገር ምንድነው ካል ድርጅት እንዲኖረን አይፈለግም። ድርጅት ኑሮን ጥያቄያችን organize በሆነ መንገድ እንዲቀርብ መንግስት አይፈልግም። On other side ደግሞ TPLF አይፈልግም። So ድርጅት ማፍረስ ላይ ከሀገር ውስጥም ከሀገር ውጭም ከድርጅቱ አካባቢ ያሉ ግለሰቦችን በመግዛትም ሆነ ሌላ lobbyist group በመምረጥ ይህን ድርጅት ለማፍረስ በከፍተኛ ሁኔታ እየተሰራ ነው ያለ። ድርጅት አለ፣ የድርጅት መርህ አለ። በድርጅት መርህ እንመራለን። ግለሰቦችን ከመሪው ጀምሮ አስፈላጊ ነው ባልን ሰዓት እና ድርጅቱን ሪፎርም ማድረግ በሚገባን ሰዓት እየተስተካከለ ብቃት ያለው ሰው ወደፊት እያመጣን ድርጅቱን እያጠናከርን እንቀጥላለን እንጂ ድርጅት አፍርሰን ድርጅት መመስረት ላይ የማንሳተፍ መሆኑ እንዲታወቅልንና በዚህ ድርጊት ላይ እየተሳተፉ ያሉ ሰዎች ዋና ዓላማቸው
ኢንሳ አሁን ካለበት 10 20 step ahead ይወስደዋል። ምክንያቱም ያለው risk ምንድን ነው? አንዳንድ ቦታ የያዘው የሰው ኃይል ነው። ሰው የምን አደርጋለሁ ይላል። እኛ ጋር 99% ፍራቻ የለም። በዚህ ያለው የሰው ኃይል ከአዲስ አስተሳሰብ ጋር መራመድ እንደሚችል እምነት አለ። ሁለተኛው አንዳንድ ቦታ system ቢዘረጋ የ empowerment issue individuals ጋር እንዲሆን ከመሻት ጋር ይያያዛል። በእኛ case የመጣ እንደሆነ individuals fully control ማድረግ ቢፈልጉም አይችሉም። ወይም ራዕዩን መተው ነው። ራዕዩን ከያዝን ደግሞ የግድ የመደመር እና በጋራ የመስራት ባህልን ማጎልበት ይጠይቃል ማለት ነው። በመሆኑም አሁን BPR ሲጀምር ኢንሳ የባለፈው ዓመት የስራ አፈጻጸሙ customer ስላላዘኑ፣ ስላልሰራው፣ ችግር ስላለበት አይደለም። ኢንሳ እየሰራ ያለው በጣም ከፍተኛ expectation ስላለ የወጣት ስብስብ፣ የ IT ስብስብ፣ የ transformation ኃይል ኒውክለስ፣ ይሄ ኃይል ነው እዚህ ሀገር ውስጥ ለውጥ የሚያመጣው የሚባል expectation ለማምጣት አንደኛ አንድ አስተሳሰብ መያዝ አለብን እኛ። ሁለተኛ ለውጡን በቀጣይነት የምናቀጣጥል መሆን አለብን። በቀጣይነት ለማቀጣጠል አሁን የሰራናት ነገር ይዘን ከተቀመጥን ነገ ታሪክ ትሆናለች። ታሪክ እንዳይሆን በቀጣይነት አዲስ ነገር ለመፍጠር ስለሆነ ወደምንፈልገው ቦታ ያደርሰናል። እኛም ብቻ ሳይሆን በሀገር ደረጃ ያለውን ለውጥ ለማፍጠን ያግዛል የሚል ሀሳብ ነው ያለኝ። የሚል አስተሳሰብ በከፍተኛ ደረጃ እዚህ ያላችሁ መሪዎች ታውቁታላችሁ። ለ customer ኦቻችን 3 ወር ካል እኛ በአንድ ወር ተኩል እንጨርሳለን። የምንናገረው ማድረግ ብቻ ሳይሆን ከምንናገረው ባሻገር ማድረግ የምንችል መሆን አለብን። ይሄንን ባለፉት ዓመታት exercise አድርገናል። በአብዛኛው የተሳካ ይመስላል። የተሳካ ይመስለው ግን fixed በሆነ reference ነው።
በዚህ ዓመት ውስጥ ይሄን ጨርስልሃለሁ ብለን በ9 ወር ጨርሰናል። በሪፖርታችንም ከእቅድ በፊት ጨርሰናል ብለን በኩራት ወይም በጥሩ ነገር አይተነዋል። ግን fixed ነው። ለምን 6 አናደርገው? አመትም ብንላቸው ለምን 5 ወር አናደርገው? ለምን እዛ እንቆማለን የሚል አስተሳሰብ መያዝ ያስፈልጋል። በቃል ለማስተማር ሞክረን ካልተሳካ በተግባር invest አድርገን ማሳየትና customer ኦቻችንን ማምጣት ነው። አሁን በእኛ case stress ስናደርግ እንግዲህ ከ service ጋር ብቻ የሚያያዝ ጉዳይ አይደለም። IT ነው። ቀድመን information እንሰማለን፣ ቀድመን እናውቃለን። ያወቅነውን ነገር ሄደን ስንናገር አዲስ ሀሳብ ነውና እብዶች ልንባል እንችላለን። እብድ አለመሆናችንም ጠቃሚ አስተሳሰብ መሆኑን ጊዜ፣ ገንዘብ፣ ጉልበት እያፈሰስን ነው customer ኦቻችን የምናመጣው። ይሄን ስናደርግ ነው ራዕዩን ደግሞ realize የሚሆነው።
የመጽሐፉ ርዕስ አልጸጸትም። የትኛውም ግለሰብ ያለፈ የትላንት ሕይወቱን ከልጅነት እስከ እውቀት የተረማመደ ጀምሮ አመለካከቴን በመቅረጽ ረገድ ሚና የነበራቸውን ማህበራዊ፣ ኢኮኖሚና ፖለቲካዊ ሁነቶች በትምህርት ቆይታ ያሳለፍኩትን ዳስሻለሁ። ሆኖም ግን ሁሉንም ለመዳሰስ ወረቀትና እስክሪብቶ አይበቃኝም ብሏል። በእርግጥ መጽሐፉ በተቀናጀ እቅድ የተጻፈ ሳይሆን የእስር ቤት ጊዜ ማሳለፊያ መሆኑን በመግቢያው ላይ የሰፈረውና ይህ መጽሐፍ የተጻፈው አንዲት ቀን እንኳን የዓመት ያክል የምትረዝምበትን የእስር ቤት ቆይታ ጊዜ በስራ በመጠመድ ለማሳለፍና ለመቋቋም ነበር የሚለው አረፍተ ነገር የመጽሐፉን የዓላማ አድማስ ይነግረናል። መጽሐፌ የልጅነትና የእውቀት ዘመን ትዝታዬ ነው አለ ጃዋር መሐመድ።
እንግዲህ ይሄ መጽሐፍ ከእናቴ ሆድ ከወጣሁበት እስከ 36 ዓመት እድሜ ውስጥ ነው። በዛ ውስጥ ብዙ የሰራሁት ስራ ውስጥ ስህተቶች አሉ፣ ማዕት ስህተቶች አሉ።
በዚህ በማይጸጸትበት በጃዋር የትናንት ትዝታ ውስጥ ይህ ኢትዮጵያ ከኦሮሚያ ትውጣ ከፋፋይና አተራማሽ ንግግር ከጎደለ መጽሐፉ የምር ሙሉ አይደለም። ኢትዮጵያ ከኦሮሚያ ትውጣ።
መለስ out of Somalia!
Meles out of Somalia!
Ethiopia out of Ethiopia, Oromia!
Ethiopia out of Oromia!
Ethiopia out of Oromia!
Ethiopia out of Oromia!
በሃይማኖት የማይመስሉን ሁሉ መተንፈስ አይችሉም፣ ከተነፈሱ ደግሞ በሜንጫ ነው የሚለው ፍጅት ቀስቃሽ ንግግር በመጽሐፉ አንድ ምዕራፍ አላገኘምና መጽሐፉ ጎደለ።
እኔ ባለሁበት 99% ሙስሊም ነው። ስለዚህ ማንም ሰው ደፍሮ ቀና አይልም። በሜንጫ አንገቱን ነው የምንለው።
አቶ ጀዋር መሐመድ ፖለቲካን የማቀው ከልጅነቴ ንጋት አንስቶ ነው እና በዛ ሁሉ ዘመን የማልጨበጥ የማልገመት የስትራቴጂ ሰው ነኝ ይላል።
በጣም tactical innovation፣ የታክቲክን መለዋወጥ፣ አለመገመት፣ predictable አለመሆን ወሳኝ ነው። እኔ strategist ነኝ። እንደ strategist ቀጥዬ የምሰራውን ነገር የኔ ባላንጣ አወቀ ማለት አስቀድሞ ይዘጋጅልኛል።
በ2010 በመጣው ሀገራዊ ለውጥ ቃሉን ከሜንጫ ወደ ምርጫ፣ ከውጡ ወደ ተሰብሰቡ ቀየረ። ለግማሽ ክፍለ ዘመን የተደረገ የትግል ንጋት መውጣቱን ጨመረ።
ኢትዮጵያን ፍትህ ያለባት፣ ሰላም ያለባት ዲሞክራሲያዊ ስርዓት ለመገንባት ከ50 60 ዓመት በላይ ከፍተኛ መስዋዕትነት ተካሂዷል። ከፍተኛ ትግል ተደርጓል። ብዙ ህይወት ረግፏል።
እርሱ በዩኒቨርሲቲ ላጠናው በህዝባዊ እንቅስቃሴ የሚመጣ ሀገራዊ ለውጥን በተመለከተው የፖለቲካ ንድፈ ሐሳብ ንጽረተ ዓለም እንኳን እንግዳ የሆነ የፖለቲካ ለውጥ በኢትዮጵያ መከሰቱን አነሳ። እንተባበር አለ።
ያጠናሁት ይሄን ነገር ነው እና ኢትዮጵያ ውስጥ የሆነው ነገር ሳይሆን ከ theory ራሱ ያለፈ success ነው ያለው። በሪፎርም ዲሞክራሲ የማሻገር የሚመጣው እድል፣ በተለይ ደግሞ በሰላማዊ ሽግግር እንዲመጣ የፈጠረው እድል በጣም ጥቂት ሀገሮች ናቸው ይህንን እድል የሚያገኙት። ስለዚህ ይህን እድል መጠቀም፣ ይህን እድል ተጠቀሙ። ያ በስርዓት መተዳደር የሚመጣው ደግሞ የፖለቲካ ድርጅቶች እና የፖለቲካ ሰዎች ስምምነት ላይ ሲደርሱ ነው። እነሱ እንዲስማሙ ከተፈለገ ደግሞ እግር እግራቸው ስር ይሄድን እሳት ማንደዱ ትንሽ መቆም መቻል አለበት።
ደግሞ የአምባገነን አገዛዝ የመፍረሱ ነገር።
አሁን ባለው ሁኔታ የአምባገነን ስርዓት ፈርሷል። ወደ ዲሞክራሲ እየተሻገርን ነው።
በህዝብ ግፊትና ትግል የመጣውን ለውጥ በተመለከተ ከፊት ሆነው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ለውጡን ለመሩት አመራሮች የነበረው ቃል ይህ ነው።
ጠቅላይ ሚኒስትሩም አሁን ያለው አመራርም በተወሰነ ደረጃ ይሄንን ፖሊሲ ነው እየተከተሉ ያሉት።
ብዙዎቹን አሁን አግኝቻቸዋለሁ። ጠቅላይ ሚኒስትሩ ብቻ ሳይሆን ከእሱ ጋር የፌዴራል መንግስቱን እየመሩ ያሉ ግለሰቦች እንዲህ አይነት ሰዎች ኢህአዴግ ውስጥ ነበሩ ወይ እስክትል ድረስ አንዳንዶቹ ተለውጠዋል። አንዳንዶቹ ታፍነው ከነበረበት ወጣ ብለው የአመራር ቦታ ይዘዋል።
I think ህዝብ ይሄን ቢደግፍ ጥሩ ይመስለኛል።
ዛሬ ላይ ሆኖ ስለ ያኔው ዘመን ሲናገር አውቅ ነበር ይላል። በአንድ ራስ ሁለት ምላስ የሚባል ተረት ተለክቶ የተቆረጠ ትክክለኛ ቦታው እዚህ ላይ ይመስላል። እርሳቸውን የመሰለ የለም ባለበት ያኔም አውቅ ነበር የማለቱ ነገር።
ለእኔ በጣም ግልጽ ነበረ ከሱ ጋር ከነበረኝ ውይይት ዲሞክራሲ ስርዓት የመገንባት ፍላጎት እንደሌለው፣ አምባገነናዊ ስርዓት ከአንድ ፓርቲ ወደ አንድ ግለሰብ የማሻገር ህልም እንዳለው፣ ፕላን የለውም፣ ህልም እንዳለው ለእኔ ግልጽ ነበር። ለዛ የተቃወምኩት።
በእርግጥ እርሱ እኔ ጃዋር መሐመድ የስትራቴጂ ሰው ነኝና እቀያየራለሁ ብሏል። እየደጋገመ ከወቅቱ ጋር ትርክት እየቀያየሩ መራመድ ተገቢ ነው ብሎ ያምናል። እና እንግዲህ ትላንት በሜንጫ በሏቸው ያለው አቶ ጀዋር መሐመድ፣ ትላንት ኢትዮጵያ ከኦሮሚያ ትውጣ ያለው ሰው ዛሬ ሲመች ኢትዮጵያ እያለ፣ ሌላ ጊዜ ኦሮሚያ፣ ደግሞ ሌላ ጊዜ የሃይማኖት ሰንደቅ እያስቀደመ ቢመጣ ከቃልና መርሁ አንጻር የሚጠበቅ ይሆናል የመቀያየር መርህ።
ከወቅቱ ጋር ግን narrative እየለወጡ እየለወጡ tactical ወሳኝ ነው። ድርቅ ብዬ ብሄድ ደግሞ ድርቅ አልክ ነው የሚባለው። ስለዚህ ከጊዜ ወደ ጊዜ አካሄዶችን ለዘብ እያደረጉ ወይ ደግሞ ጠንከር እያደረጉ መሄድ አስፈላጊ ነው።
አቶ ጀዋር ለምን አልጸጸትም አልክ ለተባለው የሰጠው ምላሽ ባለፉት መስመር ሁሉ የጠፋው ነገር ከተገኘው ስለማይበልጥ ነው ብሏል። የሆነው ሁሉ ያደረግኩት በጥናት ተመስርቼ ነው ይላል። ተከበብሁ በምትል አጭር ጽሑፍ ያለቀውን የኢትዮጵያ ልጅ አቅዶ ይሁን አይሁን አልተናገረም።
አጠናሁ። I spent my entire life study። በጥናቴ ላይ ተመስርቼ ፕላን አወጣሁ። ያን ፕላን ደግሞ አንድ ባንድ አስፈጸምኩ። ከዚህ አንጻር ያ ያሳለፍኩት መስዋዕትነት፣ የከፈልኩት ዋጋ it was for something, the end justified the means ማለት ነው። አንዱ ነው።
በአቶ ጃዋር የትግል ታሪክ ውስጥ ይህ የብሔርና የሃይማኖት ጉዳዮች የተቀየጡበት ከዘመናዊ ስርዓተ መንግስት ጋር የሚላተም ህዝብ የሚያተራምስ ቅስቀሳ።
የኦሮሞ ህዝብ ትግል ለእስልምና መጠናከር ወሳኝ መሆኑን በተለይ ሌሎች መገንዘብ አለባችሁ። በጣም ወሳኝ ነው። የኦሮሞ ህዝብ እዛ አካባቢ እስካልተጠናከረ ድረስ ብዙም መሄድ አይቻልም። ኦሮሞ በተነካ ቁጥር እስልምና ይነካል፣ እስልምና በተነካ ቁጥር ኦሮሞም ይነካል የሚል ያነሳሁት አለ።
አቶ ጀዋር አሁን የመጽሐፍ ሽያጭ ላይ ነው። እንዲህ በሃይማኖት በብሔር እየከፋፈለ ያነጋገረውን፣ አታገልኩት ያለውን ህዝብ ላድነው መጣሁ፣ ትቶ መቀመጥ ይቸግረኛል አለ። ያው እንግዲህ እርሱ ስትራቴጂስት ነውና ዛሬ ይህንን ሲል ምን አስቦ ይሆን ብሎ መገመት ሩቅ ነው። ምክንያቱም እርሱ በአንደበቱ እኔ የማልገመት የማልጨበጥ ስትራቴጂስት ነኝ ይላልና።
ሀገራችን ነው፣ ህዝባችን ነው፣ የለፋንበት ነው፣ እድሜያችንን ያጠፋንበት ነው። We are not going to let them take us down።
ይህንን ሲል ምናልባት ለፈተና ይሆን ከእርሱ ከጃዋር እምነት በመነሳት የተሰጠ ግምት።
ትላንትናም ቢሆን ዛሬም አመራሩን በእሳት መፈተን መቻል አለብን።
እኛ እኮ መንግስት መጣል ሰለቸን ይላል። ስንት መንግስት ጥሎ ይሆን?
እኛ መንግስት ገልብጠን አሳይተን ሰልችቶናል። Okay።
እና እንግዲህ የማይገመተው ሰው አቶ ጀዋር መሐመድ ንግግርና ቃሉ ሁሉ መፍረስና መደርመስ ሆኖ አሁን ኢትዮጵያን ተረባርበን እናድን እያለ ነው።
ኢትዮጵያ በታሪኳ ታይቶ የማይታወቅ አደጋ ውስጥ ነው ያለችው።
አቶ ጀዋር ከሰሞኑ ያሳተመው የልጅነት እስከ እውቀት የትዝታ መጽሐፍ ተዟዙሮ እያስመረቀ ነው። እርሱም እንዳለው በጽሑፉ የልጅነት ትዝታው፣ የቤተሰብ ሁኔታው፣ በፎቶም በጽሑፍም የእስር ቤት ውሎና የጥያቄዎቹን ነገር፣ የፍቅር ወላፈን በሚል ርዕስም የፍቅር ታሪኩንና ሌሎችንም ግለሰባዊ ጉዳዮች በፎቶና በጽሑፍ ተቀናብሮ ታትሞ እየተመረቀ ነው። እዚህ ላይ ለስላሳ ጥያቄ፣ የእርሱ የልጅነትና የእስር ቤት ትዝታ ሰነድ እየተናገረለት ካለው ግዙፍ የሀገርና የሕዝብ ጉዳይ ጋር የሚያገናኘው በየትኛው ድልድይ ነው? ወይስ መልእክቶቹ እየተላለፉ ያሉት ለመጽሐፉ የተሰበሰበውን ሰው እድል ለመጠቀም? የሆነ ሆኖ አቶ ጀዋር የታክቲክና የስትራቴጂ ሰው ነው። ዛሬ ያደረግኩትና የተናገርኩት ለነገ ዋስትና አይሆንም የሚል ተቀያያሪ
ታክቲክ፣ በጣም tactical innovation፣ የታክቲክን መለዋወጥ፣ አለመገመት፣ predictable አለመሆን ወሳኝ ነው። እኔ strategist ነኝ። እንደ strategist ቀጥዬ የምሰራውን ነገር የኔ ባላንጣ አወቀ ማለት አስቀድሞ ይዘጋጅልኛል። ስለዚህ ዛሬ የምሰራውና ነገ የምሰራውን፣ የዛሬ 6 ወር፣ የዛሬ 6 ዓመት የምሰራው አላማ አለኝ፣ ፕላን አለኝ። ያን ፕላን ግን አንደኛ disclose ማድረግ አያስፈልግም።
ሁለተኛ ደግሞ ከጊዜ ወደ ጊዜ እየለዋወጡ መሄድ ወሳኝ ነው። Tactical ለውጥ በጣም ወሳኝ ነው።
በአቶ ጀዋር መሐመድ ከልጅነት ትዝታ እስከ ፍቅር ዘመን በሚተርክ መጽሐፍ የምርቃትና የሽያጭ ኮንሰርቶች ዙሪያ ግዙፍና ሰርቶ ማሳየትን የሚፈልገው የኢትዮጵያ ትልልቅ አጀንዳዎች 120 ሚሊዮን የሚጠጋውም የሕዝብ ጉዳይ እንደ ማጀቢያ ሆኖ እየተነሳ ነው። ግሩም ነገር።
እዚህ ግቢ ውስጥ ያለው ሀብት በትክክል ተስተካክሎ ለዜጎችም ለጎብኚዎችም ቢገለጥ ገንዘብ ብቻ ሳይሆን የማንነታችን ልክ ያሳያል። የማንነት ልክ ብቻ ሳይሆን አዳዲስ ነገር ለመፍጠር ያነሳሳል። አቧራ የለበሰ ሁሉ፣ የተሸፈነ ሁሉ ሸክላ አይደለም። የሸፈነውን ማራገፍና ገባ ብለን ማየት ከቻል ለትውልድ ሊሸጋገር የሚችል እጅግ ውድ የሆነ ነገር ልናገኝ እንችላለን። በየቦታው የተሸፈኑ፣ በ wisdom የተሸፈኑና በእውቀት የምንፈልጋቸው ሀብቶች አሉ። እነዚህ መኪኖች እኛ ከተማም ይሁን ሌላ ዓለም በቀላሉ የሚታዩ አይደሉም፣ አይታዩም፣ ብርቅ ናቸው። እነዚህም በጣም ውብ በሆነ መንገድ የመኪና ኤግዚቢሽን ሰራ በጣም ብዙ ሰው መጥቶ ያያቸዋል። አፍሪካ ውስጥ፣ ኢትዮጵያ ውስጥ ጥንታዊ ታሪክ ያላት፣ ከ50 ዓመት በፊት በእንደዚህ አይነት የደረጀ ውቅር መንግስቷ የሚንቀሳቀስ ሀገር ናት የሚለው ቀላል ትርጉም የሚሰጠው አይደለም። ታችኛው ቤተ መንግስት ውስጥ ያሉ የኢትዮጵያ ሀብቶች፣ ታሪኮች በትክክል ግልጥ ብለው ለህዝብ ከታዩ ብዙ ችግር ይፈታል። ሌላው ቀርቶ እሱን ስናወጣ፣ ታሪካችን ሲወጣ ቱሪዝም ብቻ አይደለም፣ ልካችን ከፍ ይላል። ወርቁም፣ መጽሐፉም፣ ታሪኩም፣ መኪናውም ለቱሪስት መስህብ ሆኖ በምናስበው ደረጃ ከወጣ እጅግ አስደማሚ ቦታ ነው። ኢትዮጵያ ይህን የሚያክል ነገር አላት ወይ ብሎ ሰዎች እንዲጠይቁ የሚያደርግ ቦታ ነው። ሳንናገር ማንም ሰው ካየው ተነስቶ የኢትዮጵያን ትልቅነትና ታሪክ ጠገብ ሀገር መሆኗን፣ በተፈጥሮ ሀብታም መሆኗን መገንዘብ ይችላል። ይህ ሀገር ውብ ነው። ውብ ሆኖ እንዲቀጥል ደግሞ የእኛን imagine የማድረግ አቅምና ስራ ይጠይቃል የሚለውን ነገር ማሰብ በእጅጉ ያስፈልጋል።
ኢንሳ አሁን ካለበት 10 20 step ahead ይወስደዋል። ምክንያቱም ያለው risk ምንድን ነው? አንዳንድ ቦታ የያዘው የሰው ኃይል ነው። ሰው የምን አደርጋለሁ ይላል። እኛ ጋር 99% ፍራቻ የለም። በዚህ ያለው የሰው ኃይል ከአዲስ አስተሳሰብ ጋር መራመድ እንደሚችል እምነት አለ። ሁለተኛው አንዳንድ ቦታ system ቢዘረጋ የ empowerment issue individuals ጋር እንዲሆን ከመሻት ጋር ይያያዛል። በእኛ case የመጣ እንደሆነ individuals fully control ማድረግ ቢፈልጉም አይችሉም። ወይም ራዕዩን መተው ነው። ራዕዩን ከያዝን ደግሞ የግድ የመደመር እና በጋራ የመስራት ባህልን ማጎልበት ይጠይቃል ማለት ነው። በመሆኑም አሁን BPR ሲጀምር ኢንሳ የባለፈው ዓመት የስራ አፈጻጸሙ customer ስላላዘኑ፣ ስላልሰራው፣ ችግር ስላለበት አይደለም። ኢንሳ እየሰራ ያለው በጣም ከፍተኛ expectation ስላለ የወጣት ስብስብ፣ የ IT ስብስብ፣ የ transformation ኃይል ኒውክለስ፣ ይሄ ኃይል ነው እዚህ ሀገር ውስጥ ለውጥ የሚያመጣው የሚባል expectation ለማምጣት አንደኛ አንድ አስተሳሰብ መያዝ አለብን እኛ። ሁለተኛ ለውጡን በቀጣይነት የምናቀጣጥል መሆን አለብን። በቀጣይነት ለማቀጣጠል አሁን የሰራናት ነገር ይዘን ከተቀመጥን ነገ ታሪክ ትሆናለች። ታሪክ እንዳይሆን በቀጣይነት አዲስ ነገር ለመፍጠር ስለሆነ ወደምንፈልገው ቦታ ያደርሰናል። እኛም ብቻ ሳይሆን በሀገር ደረጃ ያለውን ለውጥ ለማፍጠን ያግዛል የሚል ሀሳብ ነው ያለኝ። የሚል አስተሳሰብ በከፍተኛ ደረጃ እዚህ ያላችሁ መሪዎች ታውቁታላችሁ። ለ customer ኦቻችን 3 ወር ካል እኛ በአንድ ወር ተኩል እንጨርሳለን።
የምንናገረው ማድረግ ብቻ ሳይሆን ከምንናገረው ባሻገር ማድረግ የምንችል መሆን አለብን። ይሄንን ባለፉት ዓመታት exercise አድርገናል። በአብዛኛው የተሳካ ይመስላል። የተሳካ ይመስለው ግን fixed በሆነ reference ነው። በዚህ ዓመት ውስጥ ይሄን ጨርስልሃለሁ ብለን በ9 ወር ጨርሰናል። በሪፖርታችንም ከእቅድ በፊት ጨርሰናል ብለን በኩራት ወይም በጥሩ ነገር አይተነዋል። ግን fixed ነው። ለምን 6 አናደርገውም? ዓመትም ብንላቸው ለምን 5 ወር አናደርገውም? ለምን እዛ እንቆማለን የሚል አስተሳሰብ መያዝ ያስፈልጋል። በቃል ለማስተማር ሞክረን ካልተሳካ በተግባር invest አድርገን ማሳየትና customer ኦቻችንን ማምጣት ነው። አሁን በእኛ case stress ስናደርግ እንግዲህ ከ service ጋር ብቻ የሚያያዝ ጉዳይ አይደለም። IT ነው። ቀድመን information እንሰማለን፣ ቀድመን እናውቃለን። ያወቅነውን ነገር ሄደን ስንናገር አዲስ ሀሳብ ነውና እብዶች ልንባል እንችላለን። እብድ አለመሆናችንም ጠቃሚ አስተሳሰብ መሆኑን ጊዜ፣ ገንዘብ፣ ጉልበት እያፈሰስን ነው customer ኦቻችን የምናመጣው። ይሄን ስናደርግ ነው ራዕዩን ደግሞ realize የሚሆነው። በመሆኑ